Voice of America.
አድማጮች፣ በሹምሽሩ ዙሪያ ጽዮን ግርማ የተለያዩ ሰዎችን አነጋግራ ተከታዩን ዘግባለች።
ጠቅላይ ሚኒስትሩ ያዋቀሩትን የካቢኔ አባላትና አዲስ ሹመት በተመለከተ ወደ ተለያዩ ሰዎች፣ በተለይም የኢትዮጵያን ወቅታዊ የፖለቲካ ሁኔታ ወደሚከታተሉና የፖለቲካ ድርጅት የሚመሩ ሰዎች ጋር ደውለናል። አብዛኞቹ ስልክ ባለመነሳቱ ያላገኘናቸው ሲሆን ለዛሬ ተሳክቶልን ካገኘናቸው ውስጥ የጥቂቶቹን አስተያየት አካተናል። በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር የነበሩትና በኢትዮጵያ ፖለቲካዊ ጉዳዮች ላይ አስተያየት በመስጠት የሚታወቁት ዶክተር ዳኛቸው አሰፋን በአዲሱ የካቢኔ አወቃቀር ላይ አስተያየታቸውን እንዲሰጡኝ ጠይቄያቸው ነበር።
ለእኔ መቼስ ለውጥ አላየሁም። ምሁር የተባሉትም እነኚህ ዶክተሮቹ ፕሮፌሰሮቹም አስቀድሞም በኢህአዴግ በተለያየ ዘርፍ ሲሰሩ የነበሩ ናቸው። ተምረዋል ተብሎ civil service ሰዎች ናቸው። ከዛ ደግሞ ያው በያዙት ቢሮ በውጭ በርቀትም ሆነ በምንም ሄደውም ወዲያም ወዲህም ብለው ብቻ ዶክተሮች ምናምን ተብሏል። እነኚህ በሙሉ በሙሉ የኢህአዴግ ሰዎች ናቸው። በክህሎት በችሎታ የ entitlement ጉዳይ አይደለም ሲባል ነበር። አልሆነም። የብሔር አስተዋጽኦ ነው የታየው። በብሔር አሰላለፍ የተካሄደ ምርጫ ነው። ዩኒቨርሲቲ ዶክተር ሂሩት ናት እና አንድ ሁለት ሶስት መሪ የነበሩ ናቸው። ከእሷ በቀር ሁሉም በተለያየ ደረጃ በተለያየ መስክ በኢህአዴግ ቢሮ ውስጥ ሲሰሩ የነበሩ ሰዎች ናቸው ተመልሰው የመጡት። አሁን የተባረሩም አሉ እኮ፣ ተወንጅለው የተባረሩም እንደገና ተካተዋል። ምንም እኔ አልገባኝም። እኛ ሁሉም ሰው ጓጉቶ ነበር። እኔ እንኳን የራሴ አመለካከት ነበረኝ፣ ጓደኞችም የራሳቸው ነበራቸው። ግን እኔ የምልሽ መሰለኝ ሲሆን ይኸው በቃ ሁለት መስፈርት ነው የተያዘው። አንድ የራሳቸውን ሰዎች ከተቱ፣ ወደ ላይ elevate አደረጉ እነኛ። ሁለተኛ በብሔር አስተዋጽኦ ነው የሄዱት። እሱን ትንሽ ጥያቄ ውስጥ እናስገባለን ብለው ነበር፣ አላደረጉም። ሁሉም በዘር በጥንቃቄ በብሔር ነው የተሰራው። ስንት ኦሮሞ እንደሚገባ፣ ሁለተኛ ስንት እንደሚገባ፣ ሶስተኛ ስለዚህ ምንም ለውጥ የለውም አስፋራ እኔን እስከሚመለከት።
እንዲሁም የኦሮሞ ፌዴራሊስት ምክትል ሊቀመንበር አቶ ሙላቱ ገመቹን ስለ ሹምሽሩ ጠይቄያቸው ነበር።
በአጠቃላይ የኢትዮጵያ ሕዝብ አሁን የሚፈልገው የወንበር ለውጥ አይደለም። ሊመጣ የሚችለው የፖሊሲ ለውጦች ሲኖሩ ነው። የፖሊሲ ለውጦች ደግሞ ፓርቲው ራሱ ኢህአዴግ የፖሊሲ ለውጥ ሕዝብ በሚፈልገው፣ በሚጠይቀው፣ የሕዝብን ጥያቄ በሚመልስ አይነት ካልሆነ በስተቀር የሰዎችን ሹምሽር ማድረግ ውጤት የለውም። የተሻሩ ሰዎች ላይ ቂምም የለንም። ያጠፉት ነገር በግለሰብ ያደረጉት ነገርም የለም። ስለዚህ ኢህአዴግ አሁን በአሁኑ ጊዜ የሚያደርጋቸው የሹምሽሮች ለኢትዮጵያ ሕዝብ ጠቀሜታ አያመጣም። ሊመጣ የሚችለው ሕዝብ የሚጠይቃቸውን የሕዝብን ጥያቄ በአግባቡ ሲመልሱ ብቻ ነው እንጂ አሁን እከሌ በ Mister X እዚህ ላይ ነበረ፣ Mister Y መጥቶ ቢመጣ ይለውጠዋል ማለት አይደለም። እነዚህም የሚመጡት ኢህአዴግ በነደፈው ፖሊሲ ላይ ተመስርቶ የሚሰሩ ናቸው። የኢህአዴግ ፖሊሲ ደግሞ ለ25 ዓመት ሙሉ ተሞክሮ ምንም ለውጥ ያመጣ አይደለም። ህዝብ በዚህ ላይ በከፍተኛ ደረጃ ቅሬታ ያለው ስለሆነ እኔ ይሄ የሹም ሽሩ ለውጥ ያመጣል፣ ከእንግዲህ ወዲህ ኢህአዴግን ያሻሽለዋል፣ የሄዱ ሰዎች ጎድተዋል፣ እነዚህ የሚመጡት ደግሞ ይጠቅማሉ የሚል ግምት የለኝም።
አቶ ሙላቱ አያይዘው የግለሰቡ ችሎታ የቱንም ያህል ከፍተኛ ቢሆን ስርዓቱ እስካልተቀየረ ድረስ የሚመጣ ለውጥ የለም ብለዋል። ሌላው በኒውዮርክ አዮና ኮሌጅ ረዳት ፕሮፌሰር የሆኑት ዶክተር ደረሰ ጌታቸው የኢትዮጵያን ጉዳይ በቅርበት እንደሚከታተል እንደ አንድ ምሁር በአዲሱ ካቢኔ አወቃቀር ላይ ያላቸውን አስተያየት ጠይቄያቸው ነበር።
ሶስት ነገሮች ናቸው እኔ ቀልቤን የሳቡት። አንደኛ ምንድን ነው፣ አዲስ የተሾሙ ሰዎች በሙያ ብቃታቸውና በትምህርት ደረጃቸው ነው የተሾሙት እንጂ በፓርቲ አባልነትና ሹመኝነት አይደለም። ባልም እናውቃቸው በስምም ልንጠቅሳቸው የምንችላቸው ሰዎች በውጭ ጉዳይ ሚኒስትርነት፣ በመንግስት ቃል አቀባይነት የተሾሙ ሰዎች ለምሳሌ የኦሮሞ ሕዝብ ዴሞክራሲያዊ ድርጅት አባል የሆኑ ተመራጭ የነበሩ ሰዎች ናቸው እና አብዛኞቹ በፓርላማ እንኳን ተመራጭ ባይሆኑ መደበኛ የሆኑ የኢህአዴግ ፓርቲ አባላት ናቸው። ስለዚህ ከጠቅላይ ሚኒስትሩ ንግግር አንድ እንደው ለሕዝብ በትክክል ያልተገለጸ ነገር ቢኖር እነዚህ ሰዎች በሙያ ብቃት ብቻ የተመደቡ ቴክኖክራቶች ብቻ ሳይሆን የፓርቲ አባላትና ባለስልጣናት መሆናቸው ነው። ሁለተኛ እንደው የካቢኔ ሹመቱና ምደባው የኦሮሞን ሕዝብ ጥያቄም የአማራም ሕዝብ ጥያቄ የመልካም አስተዳደር ችግር ብቻ እንደሆነ ከማሰብ የሚመጣ ነው። ችግሩ ሙስና ነው። ችግሩ የሙያ እጦት ነው። ስለዚህ ሙያቸው ብቁ የሆኑና የማይሰርቁ ሰዎችን በመሾም ነገሩን እፈታዋለሁ ነው መንግስት እያለ ያለው። ችግሩ ፖለቲካዊ መፍትሄ የሚጠይቅ፣ የዴሞክራሲ ምህዳሩን የማስፋት፣ ተቃዋሚዎችን የማዳመጥ፣ ለህዝቡ ነጻነቱን የማረጋገጥ ጥያቄ እንጂ በቀለን አንስቶ አለሙን በመሾም የሚፈታ ጥያቄ አይደለም። እና ከዚህ ሹመት የገባኝ ነገር ኢህአዴግ ከቀድሞ አካሄዱ በምንም ሁኔታ ሊቀየር፣ ራሱን ሊለውጥ እንዳልፈለገ ነው። አሁን
የኦሮሞ ሚዲያ ኔትወርክ ስራ አስኪያጅና የኦሮሞን ተቃውሞ በኢንተርኔት ከሚያራምዱት አንዱ የሆነው ጃዋር መሐመድ ስለ አዲሱ ካቢኔ መዋቅርና በሹመት ውስጥ ስለተደረገው የኦሮሞ ብሔረሰብ ተዋጽኦ ጠይቄው ነበር።
እንግዲህ መንግስታት ሊወድቁ ሲንገዳገዱ ለመትረፍና መልሰው ለመቆም ሲሉ ሁሌም የሚያደርጉት የሹምሽር በማድረግ ለመቆየት የሚያደርጉት ሙከራ ነው። ይሄ በኢትዮጵያ ውስጥ በኃይለስላሴ ሊወድቅ አካባቢ እንዲሁም ደግሞ በመንግስቱ ኃይለማርያም ጊዜም የታየ ነው። በተለያዩ የአፍሪካ ሀገሮች፣ በቅርቡ ደግሞ በአረብ ሀገሮች ያየነው ነገር ነው። ግን ለውጥ ነው ማለት አይቻልም። ምንም ለውጥ የለም። እዛ ውስጥ ያሉት ኦሮሞ ተብለው የቀረቡት ዶክተር ወርቅነህ ገበየሁ ገብረ ኪዳን ኦሮሞ አይደለም፣ የትግራይ ተወላጅ ነው። በኦሮሚያ ውስጥ ያደገ ነው። ሌሎቹም በዛ ውስጥ ገቡ የተባሉት የዚህን ያህል በኦሮሞ ውስጥም ሆኖ ወይም በኦህዴድ ውስጥ ተሰሚነት ያላቸው ግለሰቦች አይደሉም። አይደለም ወርቅነህን በኦሮሞ ውስጥ ሆነ በኢትዮጵያ በከፍተኛ ደረጃ የሚወደደውን በቀለ ገርባን እንኳን አምጥተው ቢሾሙት በአሁኑ ወቅት በህዝቡ ውስጥ ያለውን ቁጣ ለማብረድ እና ለውጥ ለማምጣት ስርዓቱን ለማትረፍ የሚረዳ አይመስለኝም። የህዝቡ ጥያቄ የካቢኔ ለውጥ ሳይሆን የመንግስት ለውጥ ነው። አዲስ መንግስት ኮንትራት ከህዝቡ ጋር መፈራረም የሚያስፈልገውና በህዝብ የተመረጠ መንግስት እንዲመሰረት ነው ህዝቡ እየጠየቀ ያለው። በአንድ ፓርቲ ሙሉ በሙሉ 100% በቁጥጥር ስር ያለ ፓርላማ የኢህአዴግ አባሎች የሆኑትን ሰዎች ከዩኒቨርሲቲ ያመጣቸው እና ስለሾማቸው ለውጥ ያመጣል አይደለም። በነገራችን ላይ ከዩኒቨርሲቲ መጡ የሚባሉ ለምሳሌ ከወለጋ ዩኒቨርሲቲ ፕሬዚደንት የመጣውን ሰውዬ ብትወስጂው ዶክተር ፈቃዱ ብዙ ተማሪ ያስገደለ፣ ተማሪዎችን ሲያስጨፈጭፍ የነበረ፣ በዩኒቨርሲቲው ማህበረሰብና በነቀምቴ ህዝብ ከፍተኛ ቁጣ ከዛ ተነቅሎ የመጣ ሰው ነው። ስለዚህ እነዚህ ሰዎች ወደዚህ መምጣት አንደኛ እንደ independent ነጻ ናቸው ማለት ውሸት ነው። እነዚህ የታወቁ የኦህዴድ ወይም የኢህአዴግ አባላት የነበሩ፣ አንድም ሰው ከፓርቲው ጋር ንክኪ የሌለው፣ የፓርቲው አባል የሌለ ያልሆነ ሰው ወደዚህ ውስጥ አልገባም።
የአረና ትግራይ ፕሬዝዳንት አቶ ገብሩ አስራት ፓርቲያቸው ያለውን አቋም የሚያስቀይር ሹምሽር እንዳልተካሄደ ይናገራሉ። ሰዎችን መቀያየር ከእንግዲህ ለኢትዮጵያ ችግር የሚያመጣው ለውጥ የለም ብለዋል።
የኢህአዴግ መንግስት በራሱ መንገድ የሚያደርገው ማስተካከል ሊሆን ይችላል። እኛ ግን ይህ አይደለም ዋና ጥያቄ። የእኛም የፓርቲያችን ጥያቄ የሚሆን የህዝቡም ጥያቄ ይህ አይመስለኝም። የፓርቲ እንደገና ማዋቀር የሹመት የሰዎች ድልድል ሳይሆን መሰረታዊ የሆነ ለውጥ ነው እየጠየቅን ያለ ነው። መሰረት ለውጥ ስል እንግዲህ በሀገሪቱ ዲሞክራሲ እንዲኖር፣ ነጻነት እንዲኖር፣ ፍትህ እንዲኖር እና በሀገሪቱ ህገ መንግስቱ መሰረት አድርጎ ቢያንስ ባለው ህገ መንግስት መሰረት ተደርጎ የዜጎች ነጻነት እንዲጠበቅ፣ መብት እንዲጠበቅ፣ መሰረታዊ የሆኑ መብቶቹ እንዲጠበቁ ነው የኛ ፍላጎት። እዚህ ላይ ተመስርቶ ነጻ ምርጫ፣ ፍትሃዊ ምርጫ ሲካሄድ እንግዲህ ያኔ ህዝቡ የመረጣቸው ወገኖች መንግስትን ያዋቅራሉ። ይሄ ግን የአንድ ፓርቲ ጉዳይ ስለሆነ ራሱ በመሰለው መንገድ ቢያደራጅም ለውጥ አያመጣም። የህዝቡ ጥያቄም እሱ አይደለም ያለው። ህዝቡን የሚወክሉ በፓርላማውም በስራ አስፈጻሚውም የህዝቡ አመኔታና ድጋፍ ያገኙ ፓርቲዎችም የሚሳተፉበትና በነጻና ፍትሃዊ መንገድ የተመረጠ ህዝቡ ይሁንታ የሰጠው መንግስትና ካቢኔ እንዲኖር ነው ፍላጎትና ይሄ የሀገሪቱን ህዝብ ጥያቄ ጭራሽ የማይመልስ ጉዳይ ነው ነው።
ይህንን ጉዳይ በተመለከተ ሌሎች አስተያየት ሰጪዎች የተካተቱበት ዝርዝር ይዤ በነገው ምሽት ለመመለስ ሞክራለሁ። ለአሜሪካ ድምጽ ሬዲዮ ጽዮን ግርማ፣ ዋሽንግተን ዲሲ።